ማንም የለም እንደ አጠገብህ?
ማንም የለም። እንደ ትቀልጃለሽ እንዴ? ብቻሽን ነው እዚህ ጋር መንቀሳቀስ ያለብሽ። My friend።
ጊዜ አለቃው አዘዘው ና ተባለ። እዛ ሄደ። ማንም ያውቀዋል። ሞጣ ከቤቱ ወጥቶ ማያውቅ ልጅ የት እዚህ ቦታ እንሂድ፣ እዚህ ቦታ እንሂድ እያለ ዱባይም አውሮፓም ሊልከው የቻለ ሰው ማን እንደሆነ እናውቃለን። ሞጣ ከቤቱ ወጥቶ የትም የማያውቅ ሰው That's fact። ስለዚህ ስፖንሰር የተደረጉ ሰዎች አሉ። ሁለት ሰዎች ሞጣና ዘመድኩን ናቸው። ማን እንደሚያደርጋቸው ደግሞ እኔ አውቃለሁ።
አዲሱ ዘፈን ሰሞኑን የለመድኩት
ዳዳዶ ዳዶ ዳዳዶ ዳዶ ዳዶ ዳዶ። ምነው ግን ብቻህን?
እንዴ VIP እኮ ነኝ እኔ፣ I'm politician። ትቀልጃለሽ እንዴ? ሰው ከታች ነው።
ከቤቱ ውጪ ማያውቅ ሞጣ ቲክቶክ ላይ አይፎን ግዙልኝ የሚል ሞጣ ተዝናና አትለኝም። ገባ? ቲክቶክ ላይ አይፎን ግዙልኝ እያለ ፊት ለፊት ነው የሚናገረው ሞጣ። Subscribe አድርጉኝ፣ በአመት 60 ብር ነው የሚከፈለው የአመት ከከፈላችሁልኝ subscribe አድርጉኝ እያለ የሚያለቅስ ሞጣ ዱባይና አውሮፓ ሊዝናና አይችልም። በቅርብ በገንዘብ ገዙት።
I'm politician፣ VIP ሰው ነኝ።
ብቻህን መስራት።
ብቻዬን ነው የምዝናናው።
Resting.
VIP person.
You are a VVIP person.
BBC. VIP person ይልሻል።
ተገዛ። ስለተገዛ ለለፋበት ትንሽ ዞር ዞር ብልና አቅም እንዳለ አሳይ ተብሏል። አባቱ አለቃው አዞታል። አለቃው አዞት ሞጣ ዳኛው አለልኝን እንዴት አድርጎ እንደረገጠው እኔ ያውቀዋል። ዳኛው አለልኝ ያንን ዘፈን ሲያወጣ እንዴ አይፎን ግዙልኝ ሲል አልነበር ሞጣ? ንገረኝ፣ እኔ ከዋሽ አይፎን ግዙልኝ 5 ሳንት የለኝም ደሃ ነኝ የሚል ሰው።
ተመቸሽ? ሮማ ተመቸችሽ? Style ዋ?
Color combination ደስ ይላል።
ከባድ እኮ ነው ሞጣ ማለት።
ወር ባልሞላ ጊዜ ውስጥ ዱባይና እንዴት አውሮፓ ሊሄድ ቻለ የሚጠይቅ ሰው አለ? ማንም አይጠይቅም። እሱንና ማንን እሱና ዘመድኩንን ስፖንሰር የሚያደርጋቸውን አውቀዋል። ራሱ ይጋለጣል። እኔ ማጋለጥ አልፈልግም። ለምን መሰለ? ራሱ ሲጋለጥና የዛን ያዘዋል። ለምን እኔ ስንት ዓመት አገለገልኩ፣ ይህን ግዛልኝ፣ ይህን ግዛልኝ፣ እንደዚህ አድርጎልኝ የሚያለቅስ ዮኒ ማኛን አታገኘውም። ባናት አታገኘውም። ዮኒ ማኛ ይህን ግዛልኝ፣ ይህን አድርግልኝ አልልም። ተመችቻለሁ፣ መጥተህ ትጫወታለህ፣ ላፎንቴ ትላለህ። ተሳ never አንድም ቀን ይህን አድርጉልኝ ብዬ አልልም፣ ወደፊትም አልልም። እግዚአብሔር ይመስገን። We blessed, we blessed.
ከባድ ሻምፒዮን እኮ ነው። እነ ጓያው ምናምን እነ ጓኛው እኮ አሁን ቀንተው ነው። ትልቅ መቀመጫ እዛ ሰላም ተነሳች ምናምን ዳኛው አደጋ ተገኘች ፒሲ ፓፒሲ የደቡብ ህዝብ ምናምን ተነገ ውሸታችን ቀንተው እኮ አሁን ጓያው ከታች ነው ያንቺን መልክ እያዩ ወይ ጉድ እኛ ጋር አንድ ቆንጆ ባይመጣ እያለ እንደው ጉድ እኮ ነው። እንዲሁም እዚያ ጋር ዘና ብዬ ከታች ላንቀሳቅሳችሁ people።
It's like it's just to get that.
ያብዳል ነው ያብዳል።
ተግባባን። ስለዚህ ሞጣን ስፖንሰር አድርገው መነን ከፍ ለማድረግ ዘመነ አንቺ ጩጬዎች ልጃገረዶች አጫውት ዊነው ዊነው ቦጭ ጎበዝ ነው። ዱቅ ብለህ ፈታ ትላለህ፣ ፈታ ትላለህ። አባቴ እንኳን ትግል ልታረግ ስንት ልጆች ተበልተዋል በአንተ ምክንያት አይደል? ስንት ልጅ የእሱ ጥቅም ከተነካ ሰዎች አሉኝ ብለው የሚተማመን ነው። ገንዘብ እስከ ተወሰነች ነው ሊያደርስ የሚችለው። አመድ ይገባል፣ ገንዘብ አመድ ይገባል። እስከ ተወሰነች ነው የምትሮጥባት፣ ምንም አታመጣ። አንድ
ይህን ማህበረሰብ ከተኛበት እንዲነቃ መንገር፣ ይህን ማህበረሰብ የከበበውን መከራ ስፋትና ጥልቀት ማስረዳት፣ ይህን ማህበረሰብ የከበቡትን ጠላቶች ማንነት ማሳየትና ከፈጽሞ ጥፋት ራሱን እንዲያድን መንገር ማንቃት ያስፈልግ ነበር።
ዘመነ ካሴ የእኛ ጀግና እያሉ ይንበጫበጫሉ። አረ በጭባጫ ነ እንደ ዘመነ ካሴ በጭባጫ የለም። እመቤቴ ምስክሬ፣ በጭባጫ እንደሱ የለም። ፈሪ ወንድማችን የተበላው በሱ መንበጫበጭ ነው። ድረሱልኝ፣ ደርሰውብኛል፣ ሊከቡኝ ነው እያለ ስልኩን አጥፍቶ ጸጥ ያለ ነው ዘመነ ካሴ ማለት። ስልኩን አጥፍቶ ጀግና ወንድም እምሽክ ተደርጎ የተበላ፣ አሁን ደግሞ ወንድሞችን የሚያሳድድ ኮሎኔሎቹን ሁሉ። ስለዚህ እያንዳንዱ ስራን ስለምናውቀው በስም አይነገድም። ዱቄታ አትነግድ። ዘመነ ካሴ ከስልጣን ውጪ ለአማራው ምንም ምንም የምታደርግልን ነገር የለም። እነ ቅዳሜ ገበያን ይዘህ ፉን ፉን ስላልክ የምታመጣው ነገር የለም። እነ ቅዳሜ ገበያን የሚባል እፈራ ካለ እስቲ እናያለን። ሙሉ የኦነግ ልጆችን ነው የፈቱት። ሙሉ አደል ዝም ብለናል። ለምጣዷ ስትባል አይጧ ትለፍ የምትባል ነገር አለ። ዝም ተብሎ ነበር። ተግባባን ተግባባን። ዝም ለአይጧ ስትባል ግን በጣም በጣም አፈለ። የዘመነ ቡችሎች አፈሉ። የዘመነ ጃግሬዎች ብሪንግ ናስቲ ኔጋ ሙሉ የትግራይ ኮሎኔሎች አይደል የለቀቃችሁት ሙሉ። ኧረ ዘመነማ አዎ በገንዘብ የተያዙ ሰዎች አሉ። እና ምን እንደሚሆኑ እናያለን። ወንድ የሆነ ይናገረኛል በዚህ ጉዳይ። ከጎጃም ከሆነች ቦታ ላይ ማትወጣ ሰውዬ ጀግና ጀግና እየመጣ መግለጫ በሰጠ መስለዋል። ሂድና ኑሮውን አስፈራራ ዱቄት። አየህ ሞጣንና ሞጣ አይፎን ግዙልኝ የሚል ዝናና ፈታ እያለ ነው ይሉናል። ነፍሴ ገንዘብ ተሰጥቶት mission ተሰጥቶት መጥቷል። እኔ ደግሞ ቀን በቀን ስራ ያደርጋለሁ። መንቃት አለብህ የአማራ ህዝብ። አይፎን ግዙልኝ subscribe አድርጉኝ ብሎ የሚያለቅስ ሰውዬ መጥቶ ተዝናናው ስትል ሲል ማን እንደከፈለው አውቃለሁ። በዘመነ ልትከፍል ነው ወይ? ዘመነ እኮ መናጢ ነው። ዘመነ መናጢ ምን ይከፈላል? ምን ይከፈላል? ከዳኘ ዋለልኝ ጋር ባለ ቱጃሮቹ አስታረቁት። ሞጣን ሲረግጠው የነበረ ስለ ፋኖ የዘፈነውን እኔ በደንብ አድርጌ በክብር ቪዲዮ ሰርቼለታለሁ። ስለ ፋኖ በቃ ጸዳ ያለ ስራ ነው የሰራው። ሞጣ ቅጥቅጥ ካረገው በኋላ ባለ ቱጃሮ ወስዶ አስታረቃቸው። ባለ ቱጃሮ እኛማ ጀግንነታችን አትላንታ ታይተዋል። ጀግንነታችን አትላንታ ላይ በልጥጢታ ታይተዋል። አሁን ከማንም በላይ ዘመነ ሊደራደር ሲመጣ ታየዋል።
እስክንድርን አስወግዶ ዘመነ ለመደራደር ወደ መንግስት ለመምጣት ስራ ላይ ነው። ስንት ከፈሉ? የእኔ አሪፍ አሪፍ ክፍያ ነው ያለኝ። ዝም ብሎ ተራ ክፍያ አልወድም። ሞቅ ያለ ሲከፍሉኝ አወራል። ሞቅ ያለ ክፍያ ሲከፍሉኝ አወራል። ተራ ክፍያ አልወድም። ሞቅ አድርጋችሁ ስጡኝ። እንደዛ ነው። ዞርብሃለሁ። እንደሱ የምትል ከሆነ አባቴ ዞሬ ሙሉን ዜሮ ነው ምከት ታገኛለህ። ሙሉን ዜሮ ነው ምከት። ማኔ በዘመነ ካሴ ላይ ተደብቀው ኃይለኛ የሚሰሩ ፖለቲካ አለ። ዘመነ ካሴ ለስልጣን ብለህ ከሁሉም ጋር የምትባላ ሰው መሆንን በጣም አይተነዋል። በሰኔ 15ቱም ጉዳይ የሚታወቅ ነገር እጅ አለበት። Everybody knows፣ ማንም ያውቀዋል። እንደው ይለፍ ተብሎ ምናምን ዝም ተብለ ነበር። ግን እንደነሞጣ አይነትና ማን ነው ስሙ ልክ ሲከፈለው ነው ያቆመው። ማን ነው ስሙ ዘመነን መሳደብ ዘመድኩን በቀለ ልክ ገንዘቡ ሲገባለት አቆመ። ልክ ገንዘቡ ሲገባለት ሙሉ በሙሉ ስለ ዘመነ ካሴ ማውራት አቆመ። አሁንም ሞጣ ስለ ዘመነ አውራ በለው። ይሰድበው ነበር አይደል? አንተ ሰው ነበር። አሁን ስደበው በለው፣ ስደበው በለው። አሁን ስደብ በለው፣ ሞጣን ስደብ በለው። ዘመነ ካሴም በአሁን ሰዓት አይሰድበውም። ለምን? ብር በብር ተይዞ። ስደብ በለው፣ ስደብ በለው፣ ሞጣን ስደብ፣ ዘመነ ካሴም በለው። የፈለግከውን አስይዛል። ብሪጅስቶንና ሞጣ ብትገላቸው ዘመነ ካሴን አይሳደቡም። በአሁን ሰዓት እንዴት እንደሚሰድበው ሰንጋ የሚያህል ሰውዬ እያለ ሲሞልጨው የነበረ ማለት አይሰድቡም። Because ቻፓ ተከፍሏታል። የማይረባ ሳንቲም ነው ለእሱ። አሁን 10,000 $5,000 ምናምን ከሰጠው ሞጣ አፉን ይዘጋል። ምክንያቱም ምንም ስለሌለው ማለት። ስንት ነገር ዘመነ ካሴን ሲለጠልጠው የነበረ ሰውዬ አሁን ሙሉ በሙሉ አይናገረው። ጨዋታው ይሄ ነው። ያ